ከዚህ በመቀጠል የምናደርገው ስነ ስርዓት ምንድን ነው? በዚህ በድሮው ጋሞ ጎፋ ጠቅላይ ግዛት ክፍለ ሀገር አስተዳደር ዞን ውስጥ የወንጌል አርበኞች በመሆን ወጣትነት ጉልበታቸውን፣ ገንዘባቸውን፣ እውቀታቸውን፣ ቤታቸውን፣ ንብረታቸውን፣ ስጋዊ ፍላጎቶቻቸውን ገለው ጥለው ዛሬ በእንደዚህ አይነት ሁኔታ እኛ በዝተን ሜዳውን ሞልተን እንድንገኝ የረዱን አባቶቻችን አሉና ለነሱ ለወንጌል አርበኞች የ Presence of God International Church የሆነው Prophet ሱራፌል ደምሴ ለነዚህ ለወንጌል አርበኞች እውቅና እሰጣለሁ ብለው ከእኛ ጋር በመስማማት ያዘጋጀውን ለነዚህ ለወንጌል አርበኞች ሽልማት ለመስጠት ስላሰበ ይህንን ስርዓት Prophet ሱራፌል ደምሴ ወደዚህ መጥቶ ሽልማቱን እንዲሰጡ የጋሞ ጎፋ ዞን ወንጌላውያን፣ የጋሞ ዞን ወንጌላውያን አብያተ ክርስቲያናት ህብረት ወንድሜ ኢያሱ ጦና ይህ ሽልማት እንዲፈጸም ወደዚህ ስፍራ ተሸላሚ የወንጌል አርበኞችን እንዲጋብዙና Prophet ሱራፌል ደምሴ ደግሞ ሽልማቱን እንዲሰጥ እንዲጋብዝ በታላቅ ትህትና እጠይቃለሁ። ወንድሜ ኢያሱ ወደዚህ እንዲመጣ እጋብዛለሁ።
ከተለያየ ቦታ የተጠሩ የወንጌል አርበኞች አሉ። እውቅና ይገባቸዋል። ብዙ ነገር ባይሆንም thank you ማለት፣ ፈረንጆች አንድ ነገር ሲደረግ ትንሽም ነገር ቢሆን thank you ማለት ይወዳሉ። ፈረንጆቹ ደግሞ አንድ ትንሽ የማትረባ ስህተት ከተፈጠረችም ይቅርታ ይጠይቃሉ። Sorry ማለት ይወዳሉ። እኛ ጋር ይሄ አልተለመደም። Golden words ናቸው። ስለዚህ እኛ ትንሿንም ቢሆን እውቅና ቢያገኙ ይሄ ህዝብና ከሁሉ በላይ እግዚአብሔር በሚገኝበት በዚህ ታላቅ ጉባኤ እግዚአብሔርን በቅንነትና በታማኝነት ያገለገሉ ወገኖች እውቅና እንዲሰጣቸው ፈልገናል። አንዳንዶቹ እንደ ሐዋርያት ንግዳቸውን ትተው፣ ጀልባቸውን እና ያላቸውን ነገር ትተው፣ ኢየሱስን ሁሉን ነገር ትተው እንደተከተሉት የተከተሉ፣ ንግዳቸውን ቢዝነሳቸውን ትተው ክርስቶስና ወንጌል ይሻለናል ብለው መርጠው እስከ ዕለተ ሞታቸው ድረስ የተጉ አባቶችን፣ እንደዚሁም ደግሞ ቅዱሳንን ወደ ቤታቸው እየጠሩ በመጋበዝ፣ በመቀበል፣ በማስተናገድ ሰው በደንብ ባያውቅም እግዚአብሔር የሚያውቀውን ስውር አገልግሎት የሰጡ ቅዱሳንን ልናበረታታቸው እንወዳለን። ይህንንም ስንል የዕብራውያን ጸሐፊ በዕብራውያን ምዕራፍ 6 ከቁጥር 10 ላይ እንደዚህ ይላል፣ እግዚአብሔር ቅዱሳንን ስላገለገላችሁ እስከ አሁንም ስለምታገለግሏቸው ያደረጋችሁትን ስራ የፍቅር አገልግሎት ይረሳ ዘንድ አመፀኛ አይደለም ይላል። እግዚአብሔር አመፀኛ አይደለም። ሰው accredit ያላደረገውን እግዚአብሔር accredit ያደርጋል፣ እውቅና ይሰጣል። ስለዚህ ክብርና ምስጋና ለእግዚአብሔር ይሁን። ወንድማችን ነቢይ ሱራፌል ደምሴ እዚህ መጥተው እኔ እነዚህን ለሽልማት የታጩትን ቅዱሳን ሲጠራ ያዘጋጁትን የማበረታቻ ስጦታ ጥቂትም ቢሆን እንዲሰጡ በታላቅ ትሕትና እጠይቃለሁ። አንድ አምስት የሚሆኑ አንቀላፍተው ወደ ጌታ የተሰበሰቡ ናቸው።
የነዚህ ቤተሰቦች ሚስት ወይም ልጅ እዚህ ቦታ ያለው እንዲገኝ ነው። ወደ መድረኩ ይመጣሉ። የአባታችን የአቶ ገንቦ ሳጋሞ ቤተሰብ ልጆች ወይም የልጅ ልጅ ካለ ወደ መድረኩ እንዲመጡ እጠይቃለሁ። የዘመናት ሁሉ ወንጌል አገልጋይ የሆነው፣ ያለ ደሞዝ ጌታን ሲያገለግል ወደ ክርስቶስ የተሰበሰበው የወንጌላዊ ደፋ ዳሎ ልጆች እዚህ ካሉ ወደ መድረክ እንዲመጡ እጠይቃለሁ። የወንጌላዊ ወርቁ ወልደ ጨርቆስ፣ ወርቁ ወልደ ጨርቆስ ንግዳቸውን ትተው ጌታን የተከተሉ፣ በአርባ ምንጭ ከተማ ያላቸውን መኖሪያ ቦታ ለቤተ ክርስቲያን አሳልፈው የሰጡ እጅግ ታላቅ ጌታን የሚወዱ የእግዚአብሔር አገልጋይ አርበኛ ናቸው። የወርቁ ወልደ ጨርቆስ ልጆች ካሉ ወደ መድረክ እንዲመጡ በትህትና እጠይቃለሁ። ቀጥሎ የአባታችን የአቶ ጎፒሎ ጎሎ፣ አባታችን አቶ ጎፒሎ ጎሎ በሴቻ ክፍለ ከተማ መኖሪያ ቤታቸውን ለእግዚአብሔር ቅዱሳን ምኩራብ አድርገው በመስጠት ሲያገለግሉ ወደ ጌታ የተሰበሰቡ ታላቅ የእምነት አርበኛ ናቸው። የእሳቸው ልጅ ካሉ ወደ መድረክ እንዲመጡ እጠይቃለሁ። ቀጥሎ ደግሞ የአባታችን የአቶ ቦሼ ቦረጎ፣ እሳቸው በክብር ወደ ጌታ ተሸኝተዋል። ታላቅ የእምነት አባት፣ በአርባ ምንጭ ከተማ ላይ ቤተ ክርስቲያን እንዲተከል በጸሎትና በእንባ በብዙ ትግል ከፍተኛ ገድል የፈጸሙ የእግዚአብሔር ሰው ናቸው። የእሳቸው ልጆች ካሉ ወደ መድረክ እንዲመጡ እጠይቃለሁ። ቀጥሎ የአባታችን የአቶ መርዲኪዮስ ገሎ፣ አባታችን አቶ መርዲኪዮስ ገሎ በተለይ ከ1970ዎቹ ወዲህ ከመንግስትም ጋር ከፍተኛ ከፍተኛ ጭቅጭቅና ክርክር አድርገው በዚህ አካባቢ ይሄ አሁን የሚታየው 20 ሄክታር ግማሽ መሬት ጋሻ ለኢትዮጵያ ቃለ ሕይወት ቤተ ክርስቲያን የአምልኮ ቦታ እንዲሆን ስትራቴጂካዊውን የአርባ ምንጭ ካራማራን ታግለው ከነ አቶ ቦሼ ቦረጎ ጋር ወደ እጅ ያስገቡ ታላቅ የእምነት አባት ናቸው። የእሳቸው ልጅ ካሉ ወደ መድረክ እንዲመጡ ጠይቃለሁ። አባታችን ቄስ ያዕቆብ ጮሌ በተለይ ከ1984 ዓመተ ምህረት ጀምሮ በተለይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት በአዲስ አበባ 6 ኪሎ ከተመሰረተበት ጊዜ ጀምሮ፣ የክልላችንና የዞናችን በ1985 ሲመሰረት ጀምሮ አብያተ ክርስቲያናትን በመምራት በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን ታላቅ መሪ ሆነው ጌታንና ሕዝባቸውን ያገለገሉ ታላቅ የእምነት አባት ናቸው። ቄስ ያዕቆብ ጮሌ ካሉ ወይም ተወካያቸው ወደ መድረክ እንዲመጡ ጠይቃለሁ። ቀጥሎ ደግሞ ከሳቸው መጋቢ በሪሁን ከበደ፣ መጋቢ በሪሁን ከበደ በኢትዮጵያ የሙሉ ወንጌል አማኞች ቤተ ክርስቲያን የአርባ ምንጭ አጥቢያ መሪና መጋቢ፣ እጅግ ትሁት፣ ጨዋ፣ እግዚአብሔርን የሚፈሩ፣ የሚያስተምሩ፣ የሚመክሩ ታላቅ የእግዚአብሔር ሰው ናቸው። የእሳቸው ባለቤት እዚህ ካሉ ወደ መድረክ እንዲመጡ ጠይቃለሁ። ቀጥሎ ደግሞ ከእሳቸው ቀጥሎ ወይዘሮ ውድነሽ ዶኮ፣ የጸሎትና የእምባ ሰው፣ እንግዶችን ወደ ቤታቸው ተቀብለው በማስተናገድ በጣም የታወቁ ሴት አርበኛ ናቸው። ወይዘሮ ውድነሽ ዶኮ ወይም የእሳቸው ልጅ እዚህ አካባቢ ካሉ ወደ መድረክ እንዲመጡ እጠይቃለሁ። ቀጥሎ አቶ ሳላቶ ሳልፋቆ ከአርባ ምንጭ ወዜ መካነ ኢየሱስ ማኅበረ ምእመን ታላቅ የእግዚአብሔር ሰው፣ የቤተ ክርስቲያን ልብ ያላቸው፣ ጌታን ተሰጥተው የሚያገለግሉ፣ ብዙ ምስክርነት ያፈሩ አርበኛ አባት ናቸው። ወደ መድረክ እንዲመጡ በትህትና እጠይቃለሁ። ቀጥሎ ወንጌላዊ ዳርዛ ዶምቤ ከሙሉ ወንጌል አማኞች ቤተ ክርስቲያን በጣም የታወቁ ወንጌላዊ፣ ተሰጥተው ጌታን የሚያገለግሉ፣ የቤተ ክርስቲያን ልብ ያላቸው፣ ለወንጌል ራሳቸውን ሁለንተናቸውን የሰጡ፣ ብዙ ምስክርነት ያፈሩ የጌታ ባሪያ ናቸው። ወደ መድረክ እንዲመጡ ጠይቃቸዋለሁ። መምህር ንጉሴ ጉዴታ ከመሠረተ ክርስቶስ ቤተ ክርስቲያን፣ እግዚአብሔር በጣም የሚወዳቸውና እግዚአብሔርን የሚወዱ፣ በዘመናቸው ሁሉ ጌታን ያገለገሉ፣ አስተዋይ፣ መካሪ፣ ትክክለኛ የወንጌል አስተማሪ፣ የቤተ ክርስቲያን አባት፣ ቁርጠኛ አርበኛ ናቸው። መምህር ንጉሴ ጉዴታ ወደ መድረክ እንዲመጡ ጠይቃለሁ። አቶ ኤልያስ አይዴ፣ በአብያተ ክርስቲያናት ታሪክ አቶ ኤልያስ አይዴ መምህር ንጉሴ ጉዴታ ለረጅም ዓመታት ከቄስ ያዕቆብ ጮሌ ጋር በጋሞ ጎፋና በጋሞ ታሪክ የሰሩ፣ ዘመናቸውን ሁሉ ከወንጌል ጋር ያደረጉ ትልቅ የሃይማኖት አባት ናቸው። ከሙሉ ወንጌል ቤተ ክርስቲያን ወንድማችን አቶ እስራኤል ኩማ በዕድሜያቸው ገና ብዙ ያልገፉ ቢሆንም ለወንጌል ስራ ራሳቸውን በዚህ በጋሞ ማህበር ውስጥ የሰጡ፣ በስብከትና በትምህርት ለቤተ ክርስቲያን በመቅናት፣ መዘምራንን በማጠናከር፣ ለዲያቆናት አገልግሎት ገንዘብ በመስጠት ከባለቤታቸው ከንግስቱ ዋላሞ ጋር ለጌታ ተሰጥተው የሚያገለግሉ የጌታ ባሪያ ናቸው። ወንድማችን እስራኤል ኩማ ካሉ ይምጡ፣ አለዛ ባለቤታቸው ወደ መድረክ እንዲመጡ እጠይቃለሁ። ወንድማችን መርኢድ ማለሞ ከመካነ ኢየሱስ ማህበረ ምእመን ከነ ቤተሰባቸው ጌታን በጣም የሚወዱ፣ የሚያገለግሉ፣ በዘመናቸው በወንጌላውያን አብያተ ክርስቲያናት ኅብረት መዋቅር ውስጥም ለረጅም ዓመታት ሰለቸኝ ደከመኝ ሳይል የመራ ትልቅ የእግዚአብሔር ሰው ነው። ወንድማችን መርኢድ ማላሞ ወደ መድረክ እንዲመጡ በታላቅ ትሕትና እጠይቃለሁ። እነዚህ ናቸው። እንግዲህ ጥሪውን እጀምራለሁ። ነቢይ ሱራፌል ደምሴ ስጦታውን ብቻ ሳይሆን ከበረከት ጋር፣ ከባርኮት ጋር ረጅም ዕድሜ ጸጋ እንዲጨመርላቸው፣ እግዚአብሔር በጤንነት እንዲባርካቸው አባታችን መጋቢ በሪሁን ከበደ ቤት ነው ታሞ ያሉት። አንድ አምስት ቅዱሳን ወደ ጌታ ተሰብስበዋል። ሌሎችም በዕድሜያቸው እየገፉ ያሉ ናቸው። ስለዚህ ላሉቱ እግዚአብሔር የአባቶቻቸውን በረከት እንዲያበላ፣ የእግዚአብሔር ጸጋና ባርኮት በልጆቻቸው በዘሮቻቸው እንዲገለጥ፣ እግዚአብሔር በጤንነትና በሰላም እንዲባርካቸው፣ እየባረካቸው በአብርሃም በረከት የተሰጠውን ትንሽ ሽልማት እንድትሰጣቸው በጌታ ፍቅር እጠይቃለሁ።
ክብር ለእግዚአብሔር ይሁን። አርባ ምንጭ ሰው የዘራውን ያንኑ ምን ይላል? ሰው ስንዴ ዘርቶ በቆሎ አያጭድም። በቆሎ ዘርቶ ስንዴ አያጭድም። ሰው የዘራውን ያንኑ ያጭዳል። ስለዚህ በእነዚህ በወንጌል አባቶች ላይ ጥቂት ዘር መዝራት በሕይወታችን ትልቅ በረከት ያመጣል። ምን ነው አሜን ብትሉ? እነዚህን አባቶችን ማክበር፣ ያገለገሉትን አገልግሎት እውቅና መስጠት በእግዚአብሔር ዘንድ ለኛ የሚያመጣው ትልቅ በረከት አለ። አሜን በሏ። ጠዋት እንዳስተማርኳችሁ ነው። ብዙ በደል ቢኖርባችሁ እናንተ ያንን የምታጣፉት መልካም ስራ በመስራት ነው። ማን ነው አሜን የሚል? ስለዚህ እነዚህን አባቶች ስናከብር እኛንም የሚያከብረን ትውልድ ይነሳል። እነዚህን አባቶች ስንወድ እኛንም የሚወደን ትውልድ ይነሳል። ከሁሉ በላይ ደግሞ እግዚአብሔር ይወደናል። ክብር ለእግዚአብሔር ይሁን። አንድ ነገር ማለት ፈልጋለሁ። የእነሱን ዋጋ የሚከፍለው እግዚአብሔር ነው። ትስማማላችሁ? እስቲ ዋጋችሁ በሰማይ ታላቅ ነው በሏቸው። ድገሙና ዋጋችሁ በሰማይ ታላቅ ነው በሏቸው። ምንም ብናደርግ የእናንተን ዋጋ ልንከፍል አንችልም። እግዚአብሔር ግን ለሁሉ እንደ ስራው ይከፍል ዘንድ ዋጋው በእጁ አለ። ክብር ለእግዚአብሔር ይሁን። ስለዚህ ወደዚህ ከተማ ስንመጣ ከተማውን ለመባረክ ነው። በዚህ ከተማ ላይ መልካም ነገር ዘርቶ ለመሄድ ነው። ስለዚህ የመጀመሪያው የዞኑና የከተማው አብያተ ክርስቲያናትን መባረክ እፈልጋለሁ። ከመጀመሪያው ጀምሮ ሲያግዙን፣ ሲጸልዩልን፣ ሲያበረታቱን የነበሩት እነሱ ናቸው። ይሄ ሁሉ ኮንፍራንስ በአማረ ሁኔታ እንዲጠናቀቅ የረዱን የወንጌላውያን አብያተ ክርስቲያናት መሪዎች ናቸው። እስቲ እግዚአብሔር ይባርካችሁ በሉና አጨብጭቡ ባካችሁ። ለሕዝቡ በረከት የሆኑት እነሱ ናቸውና ጌታ ጸጋውን ይጨምርላቸው።
ስለዚህ እግዚአብሔር ከሰጠን ከጥቂቷ ነገር ዘር መዝራት እንፈልጋለንና ለወንጌላውያን አብያተ ክርስቲያናት የመጀመሪያውን 50 ሺህ ብር እንሰጣለን። ይሄ ማለት በጣም ብዙ ነገር ነው እዚህ ሀገር ላይ invest ያደረግነው። ይሄ በሚሊየን የሚቆጠሩ ንብረቶች ናቸው ይዘን የመጣነው። ብዙ ሚሊየን ብሮች ነው እዚህ ከተማ ላይ ያፈሰስነው። ግን ለወንጌል ሲያንስ ነው፣ ሲያንስ ነው። ክብር ለእግዚአብሔር ይሆን። ይሰማል ወይ? ይሰማል ወይ? ስለዚህ የመጀመሪያው ስጦታ የሚሆነው ለወንጌላውያን አብያተ ክርስቲያናት 50 ሺህ ብር Presence of God International ቤተ ክርስቲያን ታበረክታለች። ስለዚህ እንደ Presence of God International Church፣ እንደ Presence TV ከአብያተ ክርስቲያናት ቀጥሎ ደግሞ የወንጌል አርበኞች፣ የወንጌል ጀግኖች፣ በወንጌል ምድሪቷን ያረሱ፣ ምድሪቷን ታሪኳን ያስቀየሩ እነዚህን አባቶች እግዚአብሔር ይባርካችሁ ማለት እንፈልጋለን። በሕይወት ደግሞ የሌሉ ወደ አባታቸው እቅፍ የተሰበሰቡትን ደግሞ ቤተሰቦቻቸውን ታድላችኋል። የነሱ ልጅ በመሆናችሁ፣ የወንጌላውያን ልጅ በመሆናችሁ፣ ስለ ወንጌል አባቶቻችሁ በምድረ በዳ ተንከራተዋል፣ ዋጋ ከፍለዋል። ይሄ ሁሉ የምታዩት የአባቶቻችሁ ፍሬ ነው ለማለት ነው። አመሰግናለሁ።
አባታችን አቶ ገንቦ ሰገሞ ከ1927 ጀምሮ በጋሞ ጎፋ ወንጌል እንዲገባ የመጀመሪያውን ታላቅ ሚና የተጫወቱ፣ በደጋ ኦቾሎ ዙዛ ቀበሌ በ1931 ዓመተ ምህረት የመጀመሪያውን ቤተ ክርስቲያን የተከሉ እጅግ ታላቅ የእግዚአብሔር ሰው፣ እሳቸውን በመወከል ወንድማችን ጌታቸው ስጦታውን እንዲቀበል ለአቶ ገንቦ ሰገሞ ከነቢይ ሱራፌል እጅ አቶ ጌታቸው ተቀበል። አዎ፣ የአቶ ገንቦ ሰገሞ ተወካይ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ሁለተኛው ተሸላሚ ወንጌላዊ ዳፋ ዳሎ፣ ያለ 5 ሳንቲም ደሞዝ ዘመናቸውን ሁሉ ጌታን ያገለገሉ፣ መጽሐፍ ቅዱስ ከእጃቸው ሳይለይ ሁል ጊዜ ጥቅሶችን እያነበነቡ ዘመናቸውን የጨረሱ፣ ያለ ደሞዝ ያገለገሉ ትልቅ የወንጌል አርበኛ የወንጌላዊ ዳፋ ዳሎ ልጆች ስጦታ እንድትቀበሉ በትልቅ ትህትና እጠይቃለሁ። ያለው ደሞዝ ወንጌልን ያገለገለ የአርበኛው ልጆች ናቸው። ወንጌላዊ ወርቁ ወልደ ጨርቆስ ታላቅ የእግዚአብሔር ሰው፣ ንግዳቸውን ትተው ከ1965 ዓመተ ምህረት ጀምሮ ለወንጌል ራሳቸውን የሰጡ፣ ከተማ ቤታቸውን ደግሞ ለቤተ ክርስቲያን የሰጡ የታላቅ እምነት አባት ልጆች ናቸው። የአባታችን አቶ ጎፒሎ ጎሎ ልጃቸው ዶክተር ነው፣ አዲስ አበባ ስላለ ነው እንጂ ሌሎች የምትወከል እህታችን ኤደን ጎፒሎ አለች። ትልቅ የእምነት አባት፣ በሴቻ ክፍለ ከተማ ለወንጌል ስርጭት ትልቅ ሚና የተጫወቱ አባት ናቸው። የእሳቸውን ልጅ ናት። አባታችን አቶ ቦሼ ቦራጎ ትልቅ የእግዚአብሔር ሰው፣ ይሄንን ቦታ ቃለ ሕይወት እንድታገኝ ትልቅ ሚና የተጫወቱ የጸሎትና የእምባ ሰው ነበሩ። እሳቸው ወደ ጌታ ተሰብስበዋል። ልጃቸው ሽልማቱን ተቀብለዋል። የአባታችን የአቶ ማርዲኪዮስ ገሎ ጤንነታቸው ጥሩ ስላልሆነ ቤት ስላሉ ነው እንጂ ይሄ ቦታ እንዲገኝ ትልቅ ሚና የተጫወቱ በጋሞ ማህበር ግንባር ቀደም ሽማግሌና አርበኛ የነበሩ ልጃቸው ተቀብላለች። ቄስ ያዕቆብ ጮሌ፣ ቄስ ያዕቆብ ጮሌ በኢትዮጵያ ወንጌላዊት መካነ ኢየሱስ ታሪክ ትልቅ ሚና የተጫወቱ፣ የወንጌላውያን አብያተ ክርስቲያናት ኅብረት ግንባር ቀደም መሪ ሆነው ያገለገሉ የጌታ ሰው ናቸው። ተወካይ ቄስ ያዕቆብ ነጋ። መጋቢ በርሁን ከበደ በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የአርባ ምንጭ አጥቢያ ግንባር ቀደም መሪ፣ ለወንጌል ራሳቸውን የሰጡ ጨዋ መካሪና አስተዋይ፣ የእሳቸው ባለቤት እሳቸው ቤት ስላሉ ሽልማቱን ይቀበላሉ። ወይዘሮ ውድነሽ ዶኮ ካሉ ወይም ተወካይ ካሉ የጸሎትና የእምባ ሰው በቤታቸው እንግዶችን የሚቀበሉ፣ ብዙ አገልግሎት የሰጡ የስውር ጸላይና ጾመኛ የነበሩ ናቸው። ለቤተ ክርስቲያን የሚተጉ እህታችን ንግስት ወክለሽ መቀበል ትችያለሽ። እሳቸውን የወይዘሮ ውድነሽ ዶኮን። ወንድማችን አቶ ሳላቶ ሳልፋቆ በልማት ሳር ሰፈር በወዜ መካነ ኢየሱስ አካባቢ ትልቅ ሚና የተጫወቱ መካሪ አባት፣ የጸሎት ሰው፣ እጅግ የሚደነቁ የጌታ ባሪያ፣ እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው። ወንድማችን መሪድ ማላሞ፣ መሪድ ማላሞ በጣም ጨዋ መካሪ፣ ጌታን ለሚቀበሉ ሰዎች ዝግጁ የሆኑ አስተማሪ አባት፣ የጸሎትና የእንባ ሰው ከወንጌላዊት መካነ ኢየሱስ። ወንጌላዊ ዳርዛ ዶምቤ ከሙሉ ወንጌል አማኞች ቤተ ክርስቲያን የአርባ ምንጭ አጥቢያ፣ ወንጌላዊ ዳርዛ ዶምቤ ለወንጌል ራሳቸውን የሰጡ የቤተ ክርስቲያን ልብ ያላቸው ታላቅ የእግዚአብሔር ሰው ናቸው። እሳቸው ከሌሉ ወንድማችን ኤልያስ አይዴ ወክሏቸው መቀበል ይችላል። ወንድማችን መምህር ንጉሴ ጉደታ በቁመትም ረዘም ይላሉ። እዚህ ካሉት ሰልፈኞች በጣም አስተዋይ፣ በሙያቸው መምህር ናቸው። መምህር ቢሆኑም ዘመናቸውን ለወንጌል ስራ ያሳለፉ መካሪ አባት፣ አስተዋይ፣ የቤተ ክርስቲያን መሪ፣ የአብያተ ክርስቲያናት አገልጋይ ሆነው ዘመናቸውን ወደዚህ ደረጃ ያደረሱ ትልቅ የእምነት አርበኛ ናቸው። አቶ ኤልያስ አይዴ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት በጋሞ ጎፋ ዞን ከፍተኛ አገልግሎት፣ ግንባር ቀደም አገልግሎት የሰጡ፣ አሁን በሙሉ ወንጌል ቤተ ክርስቲያንም እያገለገሉ ያሉ መካሪና የእምነት አባት ናቸው። ጀግና ወንድማችን አቶ እስራኤል ኩማ ባለቤታቸው እዚህ ይገኛሉ። ወይዘሮ ንግስት እስራኤል ኩማ በዕድሜው ገና በጣም የአባቶችን ደረጃ ያልደረሰም ከሆነ ከልጅነቱ ጀምሮ ከደጋ ኡሞ አንስቶ በላንቴ፣ በጫኖ፣ በሻራ እስከ አርባ ምንጭ ባለው ጌታን መምህር ሆኖ እያለም ሲያገለግል አሁን በዲያቆናትና በመዘምራን አቅጣጫም እየሰጠ ያለው አገልግሎትና ምሳሌነቱ ታላቅ ስለሆነ ይሄ ሽልማት ተገብቶ ይገባዋል። አሁን ከዚህ ቀጥሎ የጋሞ ዞንና አካባቢዋ ወንጌላውያን አብያተ ክርስቲያናት ኅብረትንና ነባሩን ማህበር እሱንና የአርባ ምንጭ ከተማ ወንጌላውያን አብያተ ክርስቲያናት ኅብረት ነባሩን ኅብረት በመወከል አንድ ላይ ወንድሜ አላሶ አንከላ ለወንጌላውያን አብያተ ክርስቲያናት ኅብረት የተዘጋጀውን ሽልማት እንዲቀበሉ በታላቅ ትሕትና እጠይቃለሁ። አላሶ አንከላ እየተቀበለ ነው። ጌታ ይባርካቸው። ከዚህ በኋላ ነቢይ ሱራፌል ደምሴ ለነዚህ ተሸላሚዎች የሚሰጡት የሥራ መመሪያ እንደ እግዚአብሔር ቃል ካለ ወይም ቡራኬም ካለ ተናግረው ፕሮግራሙን እንዲያጠናቅቁ በትህትና እጠይቃለሁ።
ክብር ለእግዚአብሔር ይሁን። ደስ አላችሁ? ደስ ያለው እስቲ እጆቹን ያሳየኝ። ወንጌል ፍቅር ነው የሚል አሜን ይበላ። ወንጌል መቀባበል ነው የሚል አሜን ይበላ። ወንጌል አንድነት ነው የሚል አሜን ይበላ። ወንጌል ሰላም ነው በሉ እስቲ። የሰላም ወንጌል እንጂ የጸብ ወንጌል፣ የመሰዳደብ ወንጌል፣ የመናናቅ ወንጌል የለም። ወንጌል ታናሹ ለታላቁ ክብር መስጠት ነው። ታላቁ ደግሞ ታናሹን መውደድ ነው። እስቲ አንድ ሰው አሜን ይበላ። እግዚአብሔር ዛሬ ብዙ ፈውስ አድርጎልናል። እስቲ ተፈውሻለሁ የሚል፣ ትልቁ ፈውስ የአእምሮ ፈውስ ነው። ከስጋ ፈውስ በላይ የውስጥ የአመለካከት ፈውስ ይበልጣል። ክብር ለእግዚአብሔር ይሆን። ስለዚህ እነዚህ አባቶችን እኔ እንድጸልይላቸው ሳይሆን እነሱ ቢጸልዩልኝ እኔ በጣም ደስ ይለኛል። ክብር ለእግዚአብሔር ይሆን።
አንድ ጸሎት ግን እጸልያለሁ። እጆቻችሁን ዘርጉና በቤት ሆነው የታመሙ አባቶች በኢየሱስ ስም ፈውስን ይቀበሉ። በህመም እየተሰቃዩ ያሉ አባቶች በኢየሱስ ስም ህመሙ ከላያቸው ላይ ይሂድ። በዕድሜ ብዛት በኢየሱስ ስም የተጎዱ አባቶች፣ በአገልግሎት ብዛት የተጎዱ አባቶች፣ አገልጋዮች ብዙ በማገልገላቸው ምክንያት፣ ብዙ ሰውነታቸው በመድከሙ ምክንያት በልጅነታቸው በጊዜ የደከሙ አባቶች በኢየሱስ ስም አሁን የሚያበረታ ኃይል ያገኛቸው። በኢየሱስ ስም ጉልበታቸው ይታደስ፣ አቅማቸው ይበርታ፣ ጸጋቸው በኢየሱስ ክርስቶስ ስም በኃይል ይጨምር። የሚቃወማቸው ይውደቅ። በድካማቸው ወራት የሚገዳደራቸው ይመታ። በኢኮኖሚ የሚገዳደራቸው ይመታ። በጤና የሚገዳደራቸው ይመታ። በቤተሰብ የሚገዳደራቸው ይመታ። በልዩ ልዩ መንገድ እነሱን የሚገዳደር ክፉ መንፈስ የተመታ ይሁን። ሙሉ ጤንነታቸው ከእግራቸው እስከ ጸጉራቸው፣ ከጸጉራቸው እስከ ጥፍራቸው የእግዚአብሔር ፈውስ አሁን ይለፍ። የእግዚአብሔር ኃይል አሁን ይለፍ። በኢየሱስ ስም እኔና ይሄ ጉባኤ በእምነት ጸለይን፣ ተፈውሰዋል። አጨብጭቡ ባካችሁ። በቀጣይነት በዚህ ከተማ እግዚአብሔር ከረዳኝ ብዙ መልካም ነገሮች እሰራለሁ። በባህላችን መሰረት አባትን ማክበር አስፈላጊ ስለሆነ ጋቢ ብናለብሳቸውስ? ጩኸት ያለው። አንድ ጊዜ እስቲ ጠላት መግቢያ ይጣ በታላቅ ጩኸት። ዛሬ የክብርን መጎናጸፊያ ተጎናጽፈዋል። የእግዚአብሔርን ኃይል ተጎናጽፈዋል። በአባቶቻቸው ላይ የነበረው ጸጋ በእነሱ ላይ እጥፍ ሆኖ መጥቷል። በልጆቻቸው ላይ ቅባት ጨምሮ መጥቷል። በዘራቸው ላይ በረከት ጨምሮ መጥቷል። የእነሱ በረከት ደግሞ ወደ አርባ ምንጭ ሕዝብ ፈሷል። የአባቶች በረከት በእናንተ ላይ ይሁን። የአባቶች በረከት በጌታ በኢየሱስ ስም ይሄ መጎናጸፊያ በአንድ ሰው ላይ ይውደቅ።